ጋዜጠኛ ስለመሆኑ በእሶ ምክንያት የሆነው ሰው፣ ቤተ ክህነት ያሳደገችው ዲያቆኑ ታዳጊ፣ ሚኒሚዲያ መክሊቱን ያሳወቀችው ጎረቤቱ ጎርፍነህ ይመር ወደዚህ ሙያ የጎተተው ሰቃዩ ተማሪ፣ ስሙ መለያው ነው፣ አሻራው ደግሞ መጠሪያው፣ አበርክቶ በጉልህ የሚወሳ ካሳ አያሌው ካሳ፣ የአዲስ ዜናው የስፖርት ጋዜጠኛ፣ የተጓዥ ነቃሹ መርማሪ፣ ሚስጥራቸው ከተጋለጠባቸው ድብደባና ዛቻ ከባለሥልጣናቱ የማን ስለሆንክ ግልምጫ ደርሶበታል። ጥርስ የነከሱበት ሊያግቱት ፋና በር ላይ የሚጠብቁት መከረኛው ደፋሩ የፋናው መርማሪ፣ በብዕሩ መጓጅ ኤርፎኑን አጥላቂ፣ የነማዋይሽ ዘመን የፋና ፈርጡ ጋዜጠኛ፣ አዝናኙ ጨፋሪ፣ የአሃዱ ኤፍኤም የራዲዮ ተደማጭ ፕሮግራሞች ጠንሳሽ፣ የወዳጄ ምክረ ሰናይና የአሳሩ በዛብህ ሽሙጥ ፈጣሪ፣ የአሃዱ ቤተሰብ፣ የኢትዮጵያዊ ወንዞች፣ አሃዱ አጀንዳና ሌሎችም ፈጠራዎቹ ዛሬም ይሰሙለታል። የአፍሪ ሄልዙ ዋና አለቃ፣ የኢሳት ዕለታዊ ተረካቢ፣ ደግሞም የአሁኑ የኢቲቪ ይህም አለ ጀርባ አጥንት፣ የ120 plus ዶኩመንታሪ ስራዎቹ የሚወሳ፣ ስለ ሙያችን ጠንከር ያለ መልእክት አስተላልፏል። የሚዲያ ሰዎችን ሙያ በቋንቋ ተችቷል። ስለ ምርመራ ጋዜጠኝነት ገጠመኞቹ ሲያወራ እጅን ባፍ ያስጭናል። ስለ አባይ ቀድሞ የከተበ፣ በትላልቅ እንግዶች መጽሐፉን ያስመረቀ፣ በአቫንቴ ወደ ጥቁሩ ገዳም የወሰደን የዳና ድራማ አማካሪ፣ የነሊና ቤት ራስ፣ የነ ቀዳማዊት አባት፣ ጋዜጠኛ፣ ደራሲ፣ የፊልም ባለሙያው የ20 ዓመታት የጋዜጠኝነት ጉዞ ሲዳሰስ እነሆ የይዘቱ አንበሳ ካሳ አያሌው ካሳ።
ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው።
ጤና ይስጥልን። እንደምን ቆያችሁን? እንደምን ሰነበታችሁ? እንደምን ከረማችሁ? ተከታታዮቻችን፣ ይኸው በቀጠሯችን መሰረት ሳምንት ጠብቀን መጥተናል። እኔ የዚህ ዝግጅት እንግዳና ተጠያቂ በጠያቂው ሲጠየቅ ዝግጅት ካሳ አያሌው ካሳ ነኝ። ጋዜጠኝነትና ደራሲነት ዋና የስራ መስኮቼ ናቸው። የዚህ ዝግጅት ባለቤትና የእኔ ጠያቂ ደግሞ ቦጌ ነው። እንደምን ከረማችሁ?
መልሰህ ልጠይቀኝ እዚሁ።
እንደምን ከረማችሁ ልበል ብዬ እኮ ነው።
በጣም አሪፍ፣ እንቀጥላለን። ካሲሽ፣ የፋናስ ድጋፍ እንዴት ነው ካሳ? አንዳንድ ጊዜ እቺ ነገር ትቆይ የሚባል ነገር አለች አሉ። ቀጥታ እሱ ነገር አቁሙ አይባልም አሉ። ያው ፋናም ተጽዕኖ ይኖርበታል። አንድ እናንተ ጋር ያለ ልጅ እንዲህ አይነት ነገር ጀምሯል የሚል ከላይ ሲመጣ እስቺ ነገር ትዘግይ የምትል ነገር ትመጣለች አሉ አንዳንዴ።
Frankly speaking ነው የምናገረው። እውነት ለህሊናዬ እውነት maybe አንድ issue ወይንም ሁለት issue ካልሆነ በስተቀረ በእቺ ነገር ትቆይ የቆየ ነገር የለኝም ስሰራ። ሌላ ነገር ግን አለ። ጸቡ ሲመጣ አለቆች አንዳንዴ frustrate ያደርጋሉ። ይህንኛው ነው ችግሩ። እንነጋገር ከተባለ እኔ በጫና ያቆምኩት እቅድ ይህ ነው የምልህ ሁለት ምናምን ቢሆን ነው። በሱም ስንት ዘመን በየስብሰባው እያነሳሁ እኝ ስልባቸው ነበረ። ግን ጫናው ይመጣል። ስራውን ከጀመርክ በኋላ አያስቆሙህ ነገር ከአድማጭ ትጣላለህ። አትቀጥለው ነገር ከባለስልጣናቱ ትጣላለህ። እንዲህ አይነት አጣብቂኝ ስትወድቅ አንዳንዴ ለራስ ኃላፊነቱን ይተውታል። አንተው defend እንድታደርግ ያደርጉሃል። ይሄንኛው ካልሆነ በስተቀረ በእኔ ስራ አንደኛው ለምሳሌ ልንገርህ፣ ከዚህ ያኔ ነው ማቆጥቆጥ ጀምሯል ምናምን ተብሎ ከዚህ ከግብረ ሰዶም ጋር የሚያያዝ ነገር investigate አድርጌ እሰራለሁ ስል ይቆይ ተባለ። ይሄ አሁን ለምሳሌ የመንግስት interest ሆኖ አይደለም ምናምን አይደለም። ለምንድን ነው ይሄንን በጣም እኔ ፊት ለፊት ተጋፍጬ እንትን ስል backfire እናደርገዋለን። አንዳንድ ጊዜ ዝም ብሎ ጥቂት ሰዎች ጋር ያለ issue ን የሀገር issue ማድረግ የበለጠ እንዲስፋፋ ከማድረግ ውጪ እንትን ነው የሚል ነገር። ከዛ ውጪ አዎ ይኖራል፣ ግን እሱ አይደለም ትልቁ ነገር። ልንገርህ፣ በኋላ አብሮህ የሚጋፈጥ የኢትዮጵያ ሚዲያ አብሮህ አይጋፈጥም። የትኛውም ሚዲያ፣ የትኛውም ሚዲያ I can tell you ስትመሰገን ቀድሞ ተገኝ ነው። እውነቱን እንነጋገር ከተባለ መነጋገር ያለብን አመራር risk take የሚያደርግ leadership የለንም።
Risk የሚወስድ leadership ባልተመሰረተበት ጋዜጠኛው፣ ተራ ጋዜጠኛው ሄዶ ተደራድሮ ገንዘብ ሊበላ ቢሰራበት አንዳንዴ አይገርመኝም፣ ነፍሱን ያስጥላል። ስለዚህ አመራሩ ጋር ካለ ክፍተት እንደ ክፍተት መታየት ያለበት፣ ይሄንን የማነሳው የኔ አመራሮችና እኔ ጓደኞች ነን። አመራሮች ግን አሁንም ሚዲያ ላይ ያሉ አመራሮች ግን አንዱ በጣም መውሰድ ካለባቸው ጋዜጠኞቻቸው በ confidence እንዲሰሩ የሚፈልጉ ከሆነ፣ የጋዜጠኞችን አቅም መገንባት የሚፈልጉ ከሆነ፣ ጋዜጠኞች ለኢትዮጵያ ለሀገራቸው ተገቢውን አስተዋጽኦ እንዲወጡ የሚፈልጉ ከሆነ አለቆች risk ወሳጆች ይሁኑ። Risk ን አይፍሩ። እነሱ ላይ ይቀላል። ጋዜጠኛው ደግሞ confidence ይኖረዋል፣ ይሰራል። ቢሳሳት እናስተምረዋለን፣ ቢሳሳት ታርቀዋለን። ስለዚህ የኛ አገር አመራሮች አሁን በነገር ላይ መንግስት እኮ አሁን ይሄ መንግስት ያንኛው መንግስት ያለፉትን መንግስታት ሌብነት አይሰራ እኮ አይሉ። ፖለቲካ ሌላ ጉዳይ ነው። ሌብነት የግለሰብ ጉዳይ ነው። Investigative ብዙ ጊዜ የምንሰራው ፖለቲካ አይደለም፣ ሌብነት ነው፣ ሙስና ነው። ይችን ሀገር እግር ከወርች አስሮ የያዘ፣ ትናንትም የያዘ ዛሬም የያዘ አፍርጦ ሊጥለን የደረሰ ነገር ማለት ነው። ስለዚህ ሌብነት ላይ አትስራ የሚል የመንግስት system የለም። So አመራሮቹ risk ከወሰዱ በላይኛው ደረጃ መነጋገር ይችላሉ። ይሄንን የታችኛው ተጽዕኖ እየቀለለ ይመጣል። ነገር ግን በጣም ትልቁ ችግር ጃስ ያሏቸው እከሌ የተባለ ሚኒስትር ደወለ የተባለ ለታ ስልኩን ጥሎ የሚሮጥ፣ እስክሪብቶን ከእጁ ላይ የሚጥል ማአት አመራር አለ። እንዲህ አይነት እንትን አመራር እኔ ምን ሊሰራ አመራር ላይም ተቀምጦ እንደሚቆይ አላቅም። እንደዚህ አይነት ችግር ነው እንጂ ያለብን ያንኛው ብዙ እንደጫላለ።
አንድ ጊዜ የአንድ ክፍለ ከተማ ስራ አስኪያጅ ይመስሉኛል፣ ስራ አስፈጻሚ ይመስሉኛል። በሆነ ጉዳይ እንግዲህ አንተ በሰራው ስራ ተገምግመው እዛ የሆነ ነገር እንትን ብለዋል መሰለኝ፣ ረስታችኋል መሰለኝ አንተ።
እሺ።
ካሜራ ይዘህ ስትሄድ የሆነ ቦታ ተገናኛችሁ። አንተ ረስተዋል። ቀጥታ ወደ ስራ ልገባ ስትል ደግሞ እዚህም ድረስ መጣብኝ የሚል ሌላ ሰጣ ገባ ነበር አሉ። ታስታውሰዋለህ?
አዎ፣ አሁን አስታወስከኝ። የሚገርም ነው። ብዙ ጊዜ ይሄንኛው አሁን ምንድን ነው መሰለህ፣ ከብዙዎች ጋር ትጋጭና መንገድ ላይ የተጋጨኸው ያጋፈጥከው ምናልባትም ከስራ ተባሮ ሊሆን ይችላል። መንገድ ላይ ስትሄድ የት ነበር የማውቀው ብለህ ዝም ብሎ ሲያይ እሱም እንዴ ወዳጅ ነው ማለት ነው ብለህ ሰላም ትለዋለህ። ከጠላትህ ልትተቃቀፍ ትችላለህ። ስንቱን ታስታውሳለህ። በጣም ከባድ እኮ ነው።
ልክ ነው።
በየሳምንቱ የምታያቸው ማአት ነገሮች ነው ያሉት እና እኚህም ሰው ተሹሞ አገኟቸው
ሌላ ቦታ።
ሌላ ቦታ። እና I think ታሪኩን ሙሉ ለሙሉ ባላስታውሰውም አይገባም፣ አይሰራም፣ አይቀርጽም። ከብዙ ልፊያ ፍትጊያ በኋላ ስራውን ሰርቼ ወጥቻለሁኝ። ትዝ የሚለኝ እንደዚህ አይነት ግን አጋጣሚዎች ማለት ነው ማአት ናቸው ያሉት። አንዳንዱን ጨርግደህ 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 የምትጨረግደው አንተ አይደለም፣ fact ጨርግዶልህ ጨረጋግደህ ጥለህ መንግስት የሆነ ነገር ይወስዳል ብለህ ስታስብ ምንም ነገር የለም፣ ሰውየው እዛው አለ። ብለን ነበር እኮ እያልክ ደግሞ ትጮኻለህ፣ እዛው አለ። Then የሆነ ጊዜ ተነሳ ተብለህ አዎ ብለን ነበረ ተነሳ bravo መንግስት ስትል ቀበሌ ላይ የቀጠቀጥከውን ሰውዬ ቢሮ ኃላፊ ሆኖ ታገኘዋለህ። ይሄ በቃ ትልቁ ችግር ይመስለኛል። እንዲህ እንዲህ አይነት ነገር ነው። ይኸውልህ መዓት በነገር ላይ ትምህርቱ መዓት ነው ያገኘው ትምህርት መዓት ነው። እንደ ባህር የሰፋ መዓት ትምህርት አለው ውስጡ።
ፋና እንግዲህ ከዚህ ከፋና ከመውጣታችን በፊት የቡድን መንፈሱ እንግዲህ ሁሌም የሚነሳው እንግዲህ የድሮ ፋና ነው የማነሳው፣ አሁን ላይ ያለውን ስለማላቅ የነበሩ ጋዜጠኞችም የአቅም ደረጃ እርስ በርስ የነበረው አንዱ ከአንዱ የሚማርበት ትችቱ ምን ማለቱ ከላይ ጀምሮ የነበረው አስተዳደሩ የሚገርም ቤት ነው ፋና ይላሉ ጋዜጠኞች። ካሳ ምን አግኝቶ ወጣ ከፋና? ምን ተማረ?
አሁን ያልከው አገሬም በጣም አወቅኳት። ቡድን ያልከው የእኛ ቡድን አሁን ድረስ አብረን አለን። በተለያየ ስራ ላይም ሆነን አብረን አለን። ቤት ቢያሰራ አብረን እንመርቃለን። ልጅ ቢወልድ እንኳን ማርያም ማረች ማርያም ማረች እንባባላለን። ሀዘን ቢሆን እንገናኛለን። አልፎ አልፎም ቢሆን ለመዝናናት እንገናኛለን። ያ ቡድን ቁም ነገረኛ ቡድን ስለመሆኑ ነው የምነግረው። አንዱ። ሁለተኛው ፋና አድቅቆ ይሰራሃል። እንደ አጋጣሚ ሆኖ በ position ም ከፍ ብዬ ነው ስወጣም ስለቅም ሙሉ ኤፍኤሙን አጠቃላይ ከዘጠኙ ስርጭት ጋር መራ ነበረ። ይሄ በአንድ በኩል leadership ያስተምርሃል። ሌሎችን በስርህ መምራት፣ coordinate ማድረግ፣ ማስተባበር፣ ማአት ባህሪ፣ ማአት አይነት ችሎታ በውስጥ በእጅ ላይ ያለ፣ የቱን የት ጋ ነው assign የማደርገው፣ እንዴት ነው የሚሰራው የሚለውን leadership ችሎታ፣ እቅድ ማቀድ አለ። እቅድ የፋና እቅድ ከታች ወደ ላይ የሚል አስተሳሰብ ነበረው። ከታች ጋዜጠኛው ይሰበስባል። እቅድ ባንክ whatever የሚባል አለ። ከዛ አውጥቶ በየ3 ወሩ እንሰበሰባለን። Quarter እቅድ አንድ ጊዜ ረጅም ጊዜ ፈጅተን ማለት 2 ቀን 3 ቀን ፈጅተን ቀን ቀን ሙሉ ቀን ቀን ሙሉ እንወያያለን። እሱን አድቅቀን ወደ ላይ የምንሰጠው ለ editorial ኡ፣ ቀጥሎ ለ management ኡ እንድታውቁት ያህልና ያው አንዳንዴ እቺ ትቆይ የምትባል ነገር ካለች ለማየት ነው። ይሄ በብዛት አሰራር ምንድን ነው፣ system ምንድን ነው የሚለውን በደንብ እንድታውቅ ያደርግሃል። ጋዜጠኝነቱ ላይ ከስክሰህ ስትሰራ ሙያውን ጥርስህን ትነቅልበታለህ። ጥራት የሌለው ነገር ከሰራ ፊት ለፊት በየቀኑ ትገመገማለህ፣ ትዘነጠላለህ፣ ሞራል ይወድቃል። ወይ አቅምን ታዳብራለህ ወይ ጥለህ ትወጣለህ። ስለዚህ ይህንን ሁለቱን ጥቅም ነው ያገኘሁት። ከሁሉ በላይ ግን አንድ ድሮም የምወደው ሙያን በጣም እንደወደው፣ ሁለት አገሬ ኢትዮጵያን በጣም እንዳውቃት በልጅነት እድሜ፣ በጣም early ልጅነት እድሜ ላይ ከዚች ሀገር ጋር ተጨባበጥን፣ በደንብ ተዋወቅን፣ ትከሻ ለትከሻ ተቃቅፈን ማለት ነው። እና ብዙ ነገሮች የሚጎሏት፣ ብዙ ክፍተቶች ያሉባት፣ እንደ ትውልድም ያልታደለ ትውልድ ያላት አገር መሆኗ እንድገነዘብ አድርጎኛል። ብዙ ወጣ ገባዎቿን almost አውቃለሁ ብዬ አስባለሁኝ። ይህንን እውቀት አንጭ ወጣው ከሁሉ በላይ leadership እና media management ላይ
በደንብ ፎቶዎች ላይ እያዩ ነው ቢሮ አካባቢ። እንደገና ከቡድን መንፈሱ ይገርማል። እንግዲህ አብሮ ወጥቶ መዝናናቱ ምን ማለቱ ያው የሚሪንዳውና የፔፕሲው ብዛት እንዳለው ነው። አሁን ያለው ፋና እንዴት ያየዋል ካሳ?
Frankly speaking እውነቱን ለመናገር ብዙ አልከታተልም። አሁን ብዙ አልከታተልም። ግን ያ ጥራት አለው የሚለው ጥያቄ አንድ ጥያቄ ነው አለው የሚለው። እና I don't think ማለት በእኛ ጊዜ ፋና ሁሉም የራሱን ጊዜ ያሞካሻል ይባላል። እንደዛ አይወሰድብኝ። እኔም ከወጣ በኋላ በነበሩት የተወሰኑ ጊዜዎች ፋና ተመርጦ ሬዲዮ ጣቢያው ተፈልጎ 98.1 ተብሎ የሚሰሙ ዝግጅቶች ነበሩት። 98.1 ተብሎ የኛ crew የከሰርን ሰዎች ጥቂት ነን። ብዙዎቹ ሀብታም ናቸው። ከኛ ቡድን የወጡ ልጆች በየሄዱበት ተፈልገው የሚሰሙ ናቸው። አሁን ማለት ነው ተፈልገው የሚሰሙ ናቸው እነዚህ ልጆች። አሁን ይሄንን ስትመለከት ምን ጎደለን ብለን ማሰብ አለብን። ከውድድር ጋር አብሮ መሄድ አለ። እያንዳንዱ ነገር እኛ የነበርን ጊዜ እየተፈጠሩ format ኦች ናቸው አሁን ያሉት። ተጓዥ ነቃሽ ቀረ፣ እኔ ወጣው ቀረ፣ ተሞከረ አልተቻለም ቀረ። ሌሎች format ኦች 90 120 የምትላቸው format ኦች እኔ የነበርኩ ጊዜ የጀመርናቸው format ኦች ናቸው። So ፋና የሀገር ሀብት ስለሆነ፣ የሀገር ገንዘብ ስለሆነ እኔም ያገባኛል። ከዚህ አንጻር ስናገር ከዘመን ጋር ራሱን ለመቃኘት ሞክሯል ወይ? ለውጥ ያስፈልጋል። እኔ ከወጣሁ እኮ 10 ዓመት ሊሆነኝ ነው፣ ሆነኝ እንጂ ሆነኛል፣ 10 ዓመት ሆኖኛል። ስለዚህ 10 ዓመት ውስጥ ያንኑ መስማት ትክክል ነው ወይ? የሆኑ shift ኦች አያስፈልጉም ወይ? የሆኑ ለውጦች አያስፈልጉም ወይ? Creative management አለን ወይ? Creative team አለን ወይ? የሚሉ ጥያቄዎች ያነሳለሁ። የውስጥ የቡድን መንፈሱ ምናምን ምን እንደሚመስል አላቅም። ብዙዎቹ ግን በእኔ ጊዜ የነበሩ አሁን እንደሌሉ አውቃለሁ።
በጣም አሪፍ። እንግዲህ የተሻለ ነገር ላይ ደርሶ ማየት እንፈልጋለን። ፋና ብዙዎችን ያስተማረ ቤት ስለሆነ ሌላው ገጽ ካሳ ውድ የአሃዱ ቤተሰቦች የሚል ቃል በአዲስ አበባ ከተማም በዙሪያም እንዲሰማ እቺን ቃል ፈጥሮ አሃዱ ቤት ከነጋሽ ጥበቡ በለጠ ጋር በሌላ ቀለም የመጣበት፣ በርካታ አሁንም አየር ላይ ያሉ በአሃዱ ፕሮግራሞች የቀረጻችሁበት፣ በአመራርም በፕሮግራም ቀረጻም ብዙ ነገሮች ያደረጋችሁበት ቤት እንደሆነ ሰማው። የሚታወቅም ነገር ነው። ሌላ ገጽ ደግሞ አሃዱ እንዴት ተመጣ? ምን ተሰራ?
አሃዱ እንግዲህ ከፋና ከለቀኩ በኋላ የተወሰነ ጊዜ ዝም ብሎ የ NGO ውስጥ ቆየሁ። ማለት የ NGO ስራዎች በተባራሪ እየሰራው ቆይቼ ጥበቡ በለጠ ነው እንትን ያደረገኝና እሸቱ ጋር፣ እሸቱ በላይ ያለ ባለቤቱ አንድ ላይ ሆነው ጠርተውኝ ዋና አዘጋጅ ሆነ እዚህ እንድትመጣ እንፈልጋለን፣ አብረን እንስራ አለ። ጥበቡ ጠይቆ እንዴት ነው እምቢ የምትለው? በቃ የሆነ ከበድ የሚል ሰው ነው፣ አስቸጋሪ ነው በቃ። እና አብረን ገባን እንደ team። ስለዚህ አሃዱን እንዴት እናድርገው የሚል ነገር ሲመጣ ነው የእሸቱን አንድ ምርጥ ባህሪ ልንገርህ፣ እሰራለሁ ካልከው ምንም ነገር አምኖ ነው የሚለቅልህ። ለእኔ ደግሞ ከመታመን በላይ ዋጋ ያለው ነገር የለም። እስቲ የሆነ ጊዜ ስጡኝ፣ መጣሁ ብዬ ወጣሁኝ፣ ተመለስኩ። አንድ ላይ እነዚህን አሁን የሚባሉትን ለምንድን ነው እኛ አድማጮች፣ እኛ ተናጋሪ ሰው አድማጭ የሚሆነው ለምንድን ነው? ለምን ቤተሰባዊ አናደርገውም የሚል ሀሳብ መጣ። ለጊዜው ሺህ ሰው ሊመክረው እንደሞከረ አውቃለሁኝ። ጥበቡንም እሸቱንም ምንድን ነው ደግሞ አንዱ ችግራችን ይሄ ነው። አዲስ ሀሳብ ላይ እዚህ ሀገር ላይ በጣም እንጎተታል። በለው ቤተሰብ የሚባል ነገር ያመጣላችሁ እኮ ምንድን ነው ይሄ ልጅ የሚጫወትበት ምናምን ነገር ሁሉ ተብሏል። ግን እነሱ ያልነበረም አቋማቸው ሙሉ ለሙሉ ጣቢያውን አሳልፈው ሰጥተውኛል። ብቻዬን አይደለም፣ እነ ጥበቡ አሉ፣ ሌላውም crew ነበረ፣ እነ ሰላም ሰይፉ ነበሩ፣
እነ ሊዲያ ከዛ በኋላ ነው የመጡት።
አንድ ላይ ናቸው። ሰላም ሰይፉ፣ ሊዲያ፣
እነ ክብሮም።
እዮብም ነበር። ክብሮም በኋላ ነው። ክብሮም በኋላ እኔም ከወጣው ነው ክብሮም የመጣው። እና ይሄንን ቡድን ይዘን ቤተሰብ እንላለን። አንዱ ጉዳይ እሱ ነው። ሁለተኛ format ኦቹ ናቸው። Format ኦቹን አድቅቀን ሰራን፣ train አደረግን፣ ዝግጅት እየሰራን ቆየን። በዚህ ሁኔታ አሃዱ አንድ plus ሆነ ለኔ። በእኔ ህይወት ውስጥ ደግሞ ሌላ plus ሆነ። ምንድነው okay format ቀረጻ ምናምን ምናምን ነገር ማሰብ ለካ ይቻላል የሚል ነገር እንዳውቅ አደረገኝ። ይኸው አሃዱ አሁን ድረስ አለ። እኔም ጥበቡም እሸቱም አለን።
አሁን ላይ አየር ያሉ ፕሮግራሞች አሃዱ ላይ ያሉ ያንተ አሻራ ካለባቸው የቶቹን ማንሳት እንችላለን? እንደው
አሳሩ አለ። አሳሩና እንትና አሉ። አሁን አሳሩ በዛብህና ምክር ሰናይ አሉ።
አሳሩ በዛብህ፣
ሙሉ አሃዱ ልሳን የኔ ነው። ሙሉ አሃዱ ልሳን፣ አሃዱ ልሳን ጠዋቱም ማለት ቀኑም ምሽቱም የጥበቡ አሃዱ መናገሻ የኔ ስም ነች። አው ጥቤ እንትንን ያመጣው እሱ ነው። የኢትዮጵያውያን ድምጽ የሚለውን ከእነንትኑ ሰዓት የኔ ነው።
ኢትዮጵያዊ ስንክሳር።
ሰዓቱን እኔ ነኝ ያመጣኋት ይችን አዲስ የሰዓት አቆጣጠር ዕለተ ሰኞ ምናምን ምናምን የምትለዋል።
እኛ ጋር ስለሆናችሁ እናመሰግናለን። ሊዲያ ነች ብዙ ጊዜ።
የምትሰማቸው በነገር ላይ የምትሰማቸው ሙዚቃዎች እኔ ነኝ የሰራኋቸው። የአሃዱ ልሳን ሙሉ ሙዚቃዎቹን background የሚሉት ራሴ ነኝ የሰራኋቸው። እኔ ነኝ የሰራኋቸው። ሙሉ እዛ ውስጥ ያሉት format ኦች በጠቅላላ የኔ ናቸው። በጠቅላላ እንግዲህ አሁን በቅርብ ጊዜ ሰምቼ ስለማላቅ አላቅም እንጂ ኢትዮጵያዊ ወንዞች የሚል ነበረን።
ሊዲያና ሱራፌል።
አዎ፣ ሊዲያና ሱራፌል ይሰሩት የነበረው ለመጀመሪያ ጊዜ ከሁሉም ያኮራኝ ለምንድን ነው ጋዜጣ ብቻ ርዕሰ አንቀጽ የሚሰጠው የሚል አቋም ነበረኝና አሃዱ ላይ አሃዱ አንቀጽ ብዬ አሃዱ አንቀጽን ራሴው ነኝ መጻፍም የጀመርኩት። ሰኞ ሰኞ አቋሙን ይገልጻል። አሃዱ የሬዲዮ አቋም መያዝ ጀምረን የምንሰራበት ርዕሰ አንቀጽ፣ የሬዲዮ ርዕሰ አንቀጽ እዚህ ሀገር ላይ ያልተለመደ ነገር የተሰራበትን ይሄንን አምጥተናል። አብይ ጉዳይ የሚባል አርብ አርብ የሚሰራ እንትን ነበረን፣ ትንታኔ ነበረን። ጥበቡ አርብ አርብ የሚያቀርበው ኢትዮጵያዊ አሃዱ ስንክሳር የሚባል ታሪክ የሚያቀርብበት በሙሉ እነሱን እኔ ነኝ የፈጠርኳቸው።
የሚገርም ነው እንግዲህ አሁን ላይም አሃዱ ተወዳዳሪ ሆኖ ከሌሎች ሚዲያዎች ጋር ከሌሎች ፊልሞች ጋር ጥሩ ነገር እንትን እያለ ነው።
ተደማጭ ነው። አሁንም እንሰማዋለን። ቴሌቪዥኑ አንተ እያለ መጥቶ ነበር እንጂ አንተ እጅ ቢኖርበት ቴሌቪዥኑ እንዲገባ ወጣ አይልም ነበር በሚለው ምስል ፎቶዎቹንም እያየው ምርቃቱ ላይ
አልነበረም እነ ነብዩ ነብዩ ባዬ፣ በነገር ላይ ነብዩ ባዬ የእናንተ መምህር፣ የኔ ጓደኛ፣ በጣም በጣም አሪፍ።
ነብዩ ባዬ። Interview ላይም ብዙ ስታፋጥጠው ይቻላል የሆነ ቦታ።
አዎ።
ደስ የሚል ጊዜ ነበር። እስቲ ከዚህ ጋር በተያያዘ በጋዜጠኝነቱ የተለያየ ቆይታ ጊዜያት ውስጥ ካሳ የነበረው አስተዋጽኦ ምን ነበረ ከሚል እንግዲህ ከቅርብ ሰዎች አንዳንድ ነገር እናንሳ። ጤና ይስጥልኝ አቶ ቦጋለ፣ ጠያቂው ሲጠየቅ ድምጽ ነው። አንድ የሙያ ልጅህን ልበል እንዲህ የሙያ አጋርህን በጣም የሚገርም የጋዜጠኝነት ህይወት ተሞክሮችን እያነሳው ካሳ አያሌው ካሳ
ካሳ አያሌው ካሳ
የአሃዱ ቤተሰቦች የሚል ድምጽ ያመጣልን ከአዲስ ዜና ጀምሮ እንግዲህ በርካታ ስራዎችን አብራችሁ ሰርታችኋል። የጋዜጠኞች አለቃ ብዬ ልጥራ እንግዲህ እኔ በተለመደው ቋንቋ ጋሽ ጥበቡ በለጠ።
በጣም አመሰግናለሁ።
ካሳን እስቲ ብዙ ጊዜ አብራችሁ ሰርታችኋልና የነበረው ፕሮግራሞች format ላይ አመራርም በጋዜጠኝነቱ ምርመራው ላይም ብዙ ነገር እንትን ብለዋልና እንዴት ይገልጹታል እርስዎ?
ካሳ አያሌው ካሳን እውነት ለመናገር ማቀው ከማንም በፊት ነው። ገና ተማሪ እያለን በመጀመሪያ ጊዜ እኛ የምንሰራበት ትልቅ ተቋም ነበር። ኢትዮጵያ ውስጥ ለመጀመሪያ ጊዜ ሬዲዮ ለመክፈት፣ ቴሌቪዥን ለመክፈት ሀሳብ ያቀረበ አዲስ ብሮድካስቲንግ ካምፓኒ የሚባል ABC የሚባል ድርጅት ነበረ። እዛ ድርጅት ውስጥ በተማሪነታቸው በወጣትነታቸው ተቀላቀሉና በጣም ለወደፊቷ ኢትዮጵያ በጋዜጠኝነት ዘርፍ ትልቅ ተስፋ ካላቸው ወጣት ጋዜጠኞች መካከል አንዱ ሆኖ ነው የተቀላቀለው ያንን ድርጅት። በጣም ልጅ የነበረው ጋዜጠኛ እሱ ነበረ በእድሜ። እና የዛን ጊዜ እንግዲህ ይሰራ የነበረው በዛ እድሜው ከትልልቅ ጋዜጠኞች ጋር፣ ከአሜሪካ ሬዲዮ ለረጅም ዓመታት ዘጋቢ ከነበረው ከመለስካቸው አማሃ ጋር ሁሉ ተቀላቅሎ ይሰራ የነበረ ነው ካሳ አያሌው ያም ነበርንበት። እና እዛ ውስጥ ዜና በስፖርት ካሳ በጣም ደፋር፣ በቃ ጋዜጠኝነት ሙያ የሚያስፈልጉትን ነገሮች ያሟላ ነበረ ገና በልጅነቱ። እና እዛ ነው የማውቀው። ከዛ ጊዜ ጀምሮ በኋላ ዩኒቨርሲቲም በዛው ቀጠለ ጋዜጠኝነትን። እንደገና እውቀት በሰፊው ሲገበይ ሲያስፋፋ እውቀቱ በጣም ሰፊ የሆነ፣ ከዚያም ወደ ፋና ብሮድካስቲንግ ኮርፖሬት ወደዛ ሄደ። እዛ ደግሞ ተጓዥ ነቃሽን የመሰለ ፕሮግራም በወቅቱ ከፍተኛ የሆነ የአድማጭ የነበረው፣ ሞጋች የነበረ፣ እንደገና የኢትዮጵያ ሕዝብ ዓይን፣ ጆሮ፣ ልሳን የሆነ በጣም ትልቅ ፕሮግራም ያዘጋጅ ነበር። እና እዛ ጋር ደግሞ በጣም ይገርመኝ ነበር። ማለት ይህ እድሜው አውቀዋለሁ ልጅ ነው እና እያንዳንዱን የከተማ የህጎች፣ ደንቦች፣ የወቅት የሀገሪቱን ህጎች፣ የከተማዋን ህግ እያጣቀሰ ነው የሚሞግተው የሚጠይቀው። እና የዛ ጋር ደግሞ የንባብ ክህሎቱን፣ ብቃቱን፣ ስፋቱን እዛ ጋር መገንዘብ ቻልኩኝ። እና በጣም ትልቅ ፕሮግራም። ከዛ ወደ ኃላፊነት መንበርን መጣ። ፋና ብሮድካስቲንግ ኮርፖሬት ላይ ከነበሩ ኃላፊዎች መካከል አንዱ እሱ ነው። ያው የሀገራችን መገናኛ ብዙኃን እድገት ላይ ትልቅ አሻራ አለው ካሳ አያሌው ካሳ። ደፋር ነው። ስለሚደፍር እዚህ ጋር ደግሞ እኛ ሀገር ምንድን ነው ያለው፣ እየሸፋፈንክ መኖር የማደር እችን ጊዜ ትለፍ አይነት ነገር ነው። እሱ ጋር ደግሞ ያ የለም። እውነት ነው ብሎ ያሰበውን ነገር ከመሞገት ወደኋላ አይልም። እንደገና ደግሞ በሌሎች ተጽዕኖ ስር ብሎ አይወድቅም እና ይህንን ያየሁበት ጠንካራ ባለሙያ ነው። ከዛ ደግሞ ወደ አሃዱ ሬዲዮ በሚከፈትበት ጊዜ እንግዲህ አብረን ያንን የአሃዱን ህልሞች፣ የአሃዱ ሬዲዮ ጣቢያ ምን አይነት ሬዲዮ ጣቢያ ይሁን፣ ምን አይነት content ወይም ይዘት ይኑረው፣ ምንድን ነው በሀገራችን መገናኛ ብዙኃን ውስጥ ያሉት ድክመቶች፣ ጥንካሬዎች፣ እነዚህን አይተን አሃዱን ታዲያ በምን አይነት ሁኔታ ውስጥ ቀርጸን እናውጣው በሚለው እንቅስቃሴ ውስጥ ትልቅ አሻራ የነበረው አንዱ ካሳ አያሌው ካሳ ነው።
አሃዱ
እና ያ አሁን አሃዱ እንግዲህ አንዱ የሀገራችን መገናኛ ብዙኃን ዘርፍ ትልቅ አስተዋጽኦ እያደረገ ያለ ሚዲያ ነው። ያንን ሚዲያ እንግዲህ በስፋቱ የመጀመሪያውን ስራ ከሰሩት መካከል አንዱ እና እንደው በብዙ መልኩ ካሳ አያሌው ካሳ ብዙ ተመስጋኝ ነው። በዛ በሬዲዮ
እስቲ ከዚህ በፊት እንግዲህ ብሎት የማያውቁት ነገርም ካለ ምስጋናም ሌላ ነገር እስቲ ያገኙት።
ጥቤ እግዚአብሔር ያክብርልኝ።
እንደምን አለ እባክህ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም ደስ ብሎኛል። እንግዲህ ጠያቂው ሲጠየቅ ከቦጌ ጋር በጣም አንተን የሚያክል ሞጋች እንዴት አድርጎ እንደሞገተ አላውቅም።
ከብዶኛል ከብዶኛል ማለት ነው።
ጋዜጠኛ።
በጣም እንግዲህ ጋሽ ጥቤ ብዙ አብራችሁ ብዙ ነገር እንትን ብላችኋል። እሱም እሱን ነገር ሲያነሳ ነበር። እሱም ብዙ ነገሮችን ከታሪክ ከምናምን አንጻር እያደረገ ያለውን እናመሰግናለን ጋሽ ጥቤን። እንግዲህ አንድ ቦታ የሆነ መሰረት ትጥልና ለምደሃል። ከዛ በኋላ ደግሞ ሌላ ቦታ ሄደ ሌላ አዲስ ነገር ደግሞ እንትን ማለት ወደ አፍሪኤልዝ አካባቢ ደግሞ አየሁና በቴሌቪዥንም ደግሞ የሆኑ ነገሮችን ቀርጸ አሻራ ስታኖር ጥቂት ጊዜም ቢሆን የሆነ ነገር አየሁ።
እውነት ለመናገር ወደዛም አሁን የቴሌቪዥን እንትንን ኢንዱስትሪ ስቀላቀል የመጀመሪያ ነው የሚሆነው። አፍሪ ሄልዝ CEO ሆኜ ነው የሄድኩት። አንድ 9 ወር ቆይተናል ከልጆቹ ጋር። አሪፍ ልጆችም ነበሩን፣ አሪፍ crew ም ነበረን። Well፣ ቴሌቪዥን እዳ ፍዳ መከራ መሆኑን ያየሁት ያኔ ነውና ወጪው cost ኡ ብዙ ነው። የቴሌቪዥን ማስታወቂያ ማግኘት በጣም ከባድ ነው። የቴሌቪዥን ዝግጅት ይዘህ እንትን ውስጥ መግባት፣ ተደራሽ ጋር audience ጋር መድረስ፣ በተለይ አሁን ዩቲዩብ በጣም dominant በሆነበት፣ እነ ቲክቶክ በጣም መንገድ በዘጉበት ሁኔታ በእንትን መውጣት በጣም ይከብዳል፣ አይቻልም። እና ቴሌቪዥን cost ኡ በጣም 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 ብዙ ነው፣ ገቢው በጣም ትንሽ ነው። የአሁኑን ውድድር ደግሞ አይችለውም የቴሌቪዥን ኢንዱስትሪ።
ከሬዲዮ።
አዎ፣ በጣም ፈተናው ብዙ ነው። Anyway, crew አቋቁመን ጥሩ አይነት ነገር እንደ አፍሪ ጣዕም፣ አፍሪ ቀዳሚ፣ አፍሪ ፌሽታ የሚሉ ዝግጅቶች አዘጋጅተን entertainment ን ዋና እንትናችን አድርገን ወደፊት እንጓዛለን ስንል ገንዘብ የለም። ገንዘብ ከሌለ ስራ አትሰራም። እንዳልኩ cost ኡ በጣም ብዙ ነው። ባለሀብቶቹ ወደፊት ማለት አልቻሉም። እኔ ደግሞ ሰራተኞቹን መጫን አልችልም። ደሞዝ ሳይከፈለው ሰራተኛ አይሰራም። በጣም ያንገበግበኛል። ሰራተኛ አውቀዋለሁኝ እጥረቱንና ሰራተኛ አንዳንድ ጊዜ ባለሀብቶች አካባቢ understand ማድረግ ላይ ክፍተት አለ። እንደነ ፋና አይነት ቤት የሰራ ሰው አንዱ የማይለምደው ነገር ምንድን ነው መሰለ? ባለሀብት በልደታም በአቦም ገንዘብ ማስገባት ልክፈለው እንጂ ብሎ የሚያስብ ነው። የዚህ ሀገር ኑሮ ደግሞ እንደዛ አይደለም። ቤተሰብ ሆድህ ጊዜ አይሰጥም። ቤት ኪራይ አለብህ፣ whatever አለብህ። ይሄንን ሁሉ ትሸከማለህ። አመራር ስትሆን፣ ኃላፊ ስትሆን ዝም ብለህ የራስህን ሆድ ብቻ አታዳምጥም እንጂ እኔ ከማንም በላይ ትልቅ ደሞዝ ነው የከፈለኝ። በነገርህ ላይ በጣም ትልቅ ደሞዝ ነው የከፈለኝ እንትን እና አልቻልም። በቃ ወደዛ መሄድ ስላልቻለ፣ አቅሙም ስላልነበረው በቃ እንደገና ክስም በዛበት፣ ማአት ክሶች መጡበት። እንዲያውም ፖሊስ ጣቢያ ላይ አድር ነበር አንድ ቀን። በህይወቴ እንግዲህ ለመጀመሪያ ጊዜ ፖሊስ ጣቢያ ደጅ የደረስኩበት ነው ተይዤ።
በተጓዥ ነቃሽ ፖሊስ ጣቢያ ያልገባህ።
ያልሆነውን እዚህ በከረመ ክስ ምክንያት እንደዚህ አይነት ነገር ገጥሞኛል።
የመጨረሻ መካሚ እኮ ካሳ ጋዜጠኞቹ አፍሪኤል ሲበተኑ ደሞዝም የ3 ወር ምናምን ሳይባሉ ምን ሳይሉ ምናምን ነገር ነው እንትን የተባለውና አንዳንዴ ወደ ሚዲያ አመራር ላይ የሚመጡ ሰዎች እውቀቱ የሆነ የታዘብኩ ነገሮችም አሉና የሚዲያ ባለቤት መሆንና እንደገና ሚዲያውን ማንቀሳቀስ በቻል የተለያዩ ነገሮች ናቸው።
አዎ አየህ፣ ዝም ብሎ እቃ ከሆነ ቦታ አምጥተህ ለትርፍ የምትሸጥበት ቦታ አይደለም። ሚዲያ ማት ነገር አለው። ማት ወጣ ገባዎቹ ማወቅ አለብህ። ኢቢኤስ የሆነ ነገር አግኝቷል ብለህ አስበህ ቴሌቪዥን ልትከፍት ከተንደረደርክ ትክክል አይመጣም። ካሳያሌው እከሌ ዩቲዩብ ላይ እንዴ viewer ብሎ አይቶ ሞክሮታል። ዩቲዩብ በጣም different፣ ማንም አይችለውም። የራሱ የሆነ ሰው ይፈልጋል። ስለዚህ ልክ እንደዛ ነው ሚዲያ እውቀት ያላቸው ሰዎች እነ እሸቱ እኮ ከፋና ጀምሮ ሲሰሩ የቆዩ፣ ሚዲያ የሚያውቁ፣ ሚዲያ እንከፍታለን ብለው 10 ዓመት የተንከራተቱ ናቸው። ወደ ሚዲያ ሲመጡ ሰው ሚዲያን ያውቁታል። በትምህርትም ተማሩት፣ ቁጭ ብለው ተማረው፣ ሀሁ ብሎ ተማረው፣ እንደሚያስፈልገው ሲያውቅ ሀሁ ብሎ በዲግሪ ደረጃ ተማረው። እንደዚህ ያስፈልግሃል። አየህ፣ ዝም ብለህ ትርፍ ብቻ የሆነ ብር አውጥቼ ከዛ ትርፍ አመጣበታለሁ ካልክ ሚዲያ አይከፍትም፣ ይዘጋል።
በጣም ብዙ ነገሮችን የተማርንበት ይመስለኛል። እሱም ከዛ ካሳ አሁን መጨረሻው አካባቢ እንምጣና ወደ ኢትዮጵያ ቴሌቪዥን፣ ወደ ትልቁ ተቋም።
ስንቱ ቦታ አስገባኝ፣ CV ን ሸጥኩኝ ዛሬ።
እንዲየዞርክ በሌላ ቀለም ኧረ
አመት ሆነኝ። አሁን አመቴ።
ማታ ማታ በቤታችን ብቅ ብለህ በኢትዮጵያ ቴሌቪዥን የመዝናኛው ቻናል ላይ ይህም አለ የሚል ፕሮግራም ላይ ካሳን ድምፅ በትንታኔው በምኑ መስማት ከጀመርን አንድ አመት ሞላን።
አዎ
የአፍሪካ የህጻናት ቀን በሚከበርበት በዛሬው ዕለት እንግዲህ ለዚህ ጉዳይ ትኩረት መስጠት ፈልገናል። በይም አለ ቀዳሚ ዝግጅታችንም አድርገነዋል። አዘጋጁ ካሳ አያሌው ካሳ የህጻናት መብት ሁኔታዎችን ከዓለም አቀፍና ከሀገራችን አንጻር በስፋት ተመልክቶታል። ተከታትለን እንመለስ።
ስመጥሩ የዩኤስ አሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ የምድራችን ወደር አልባ ሀብቶችና የመጪው ብሩህ ተስፋ ምንጮች ህፃናት ናቸው በማለት የዛሬ አበባ የነገ ፍሬ ብለን የምንጠራቸው ድንቅ የተፈጥሮ ቡራኬና ስጦታ የሆኑ ህፃናትን ገልጸዋቸዋል። የጀመርነው late ነው፣ ክረምቱ ላይ ነው የጀመርነው።
አዲስ format ነው።
አዎ፣ ዘካሪያስ ብርሃኑ ቅድም ካልካቸው የፋና አንድ crew አንዱ ነው። ዘኪ የስራ ባልደረባዬ፣ ጓደኛዬ፣ የቅርብ ወዳጄና የመጨረሻው ወንድሜ ነው። ጥግ የደረሰው ወንድሜ ነው ዘካሪያስ። እና ወደዚህ ሲመጣ ወደ ኢቲቪ በምን recommendation እንደመጣ አውቃለሁ።
መዝናኛ ላይም ፋና መዝናኛው አካባቢ ላይም ጥሩ ነገሮች
አበጥሮ የሰራ ሰው ነው። አበጥሮ የሰራ ሰው ነው። መዝናኛም በጣም ይችለዋል። መዝናኛን ያውቀዋል። እና ፋና ኢትዮጵያ ቴሌቪዥን ይሄ ቻናልን በስራ አስፈጻሚነት እንዲመራ ሲመጣ የተለያዩ ለውጦችን አመጣ። ሌሎቹን ለውጦች እንኳን ባላቃቸውም እኔ ከመግባቴ በፊት በዚህኛው በይህም አለ ጉዳይ ተነጋገርን። እዚህ ጋ እንዲህ አይነት ትንታኔ እንፈልጋለን፣ እንደዚህ አስቤ ያለው ምን ይመስልሃል? ያሰበውን ሀሳብ ላከልኝ። ይህም አለ እንዴት እናጎልብተው የሚለውን በጋራ ተነጋገርን። ኢትዮጵያ ቴሌቪዥን ከዚህ በፊት እንደዚህ አይነት ልማድ ያለው አይመስለኝም። ማለት ማአት crew በአንድ ጊዜ በ recommendation የሚቀጥር አይመስለኝም። በመንግስት ያቀጣጠር ስልት ነው የሚቀጥረውና ለመጀመሪያ ጊዜ ይመስለኛል። ይህንንም ጭምር ነጻነት ሰጥቶት ነው ኢቲቪ ያንን ለውጥ እንዲያመጣ። መዝናኛው ከዛ በፊት ብዙ ውጣ ውረዶች ውስጥ ቆይቷል። በጣም ማአት ውጣ ውረዶች ውስጥ ነው ያለፈውና ይህንን ቻናል እንደ አዲስ ማንሳት የሚጠይቀው risk ነበረ። ያንን risk ለመውሰድ የሚያግዛቸው ሰዎች ይፈልግ ነበረ። እንተጋገዝ ተባብለን በነጻም ጭምር ለዘካሪያስ እንደዛ ነው እኛ ውስጥ ያለው የሙያ ግንኙነት። ነፍሱን ይማር ካሳሁን አሰፋ፣ ዘካሪያስ ብርሃኑ፣ ነቢል መሐመድ፣ እነ ጸገነት፣ እነ ትዕግስት፣ እነ ኤልሳ፣ እዚህ አካባቢ ያለን ሰዎች ሙያችን የአንዳችን ሙያ ለሌላችን የሚያስፈልግ ከሆነ በማንኛውም መንገድ ሙያችንን አሳልፈን እንሰጣለን። ይሄ in principle ሀቃችን ነው እና አሁንም ዘካሪያስ በቃ እዚህ እንድትመጣልኝ እፈልጋለሁ ሲል አይደለም ደሞዝ ከፍሎኝ በነፃ የትም እሄዳለሁ። ገባው፣ ጀምረነዋል።
ሌሎች ለውጦችም አሉ። ሌሎች ለውጦች ላይም የምንችለውን ያህል አስተያየት እንሰጣለን። አንድ እኔም ሌላ በተጨማሪ documentary ያለኝ 120 ላይ በየ15 ቀኑ አንዴ የምሰራው documentary አለ። በዋናነት ግን በሳምንት 3 ቀን እንትኑ ላይ ያለው ይህም አለ ዝግጅት ላይ አለሁኝ። አስተባብረንም መጀመሪያ ላይ በእግሩ እንዲቆም አድርገን እንትን አድርገነዋል። አሁን ጥሩ ነው፣ ጥሩ ነው። የሚቀሩት የሚጎሉት ነገሮች አሉ። ራሴ ከምሰራውም ከሌሎቹ እሱን እየሞላ እየሞላ ያው እንደዚህ ነው። ሚዲያ ሁሌ አይሞላም። በቃ አንዱ ስሰራው አንዱ ጋር ይከፍታል ምናምን እያደረግን እንሄዳለን። ይሄ ነው ያለው ነገር።
አንዳንዶች ምን ይላሉ መሰለህ ካሳ መጀመሪያ የነበረበት ደረጃ ብሎ ያስቀምጡና በአመራር በፋናም እንደዛ ወደ አህዱም ተኪዶ ሰራቸው በነበሩ በቀረስካቸው ፕሮግራሞች አፍሬልዝም ወደ ስራ አስፈጻሚ ነበር። ከዛ ወደ ኢቲቪ መጥተህ በፕሮግራም ደረጃ መስራት የሆነ ከሆነ ቦታ እንዲህ ዝቅ ብሎ እንትን አለ እንዴ ብሎ የሚያስቡ ሰዎች አሉና ካሳ ምን ይላል በዚህ ላይ?
እግዚአብሔር ያክብራቸው እንደዚህ ከፍ ያለ ቦታ ለሚሰጡኝ። ትልቁ ነገር ጋዜጠኝነት ውስጥ በነገር ላይ አስተምሬያለሁም ደግሞ ጋዜጠኝነት by the way
ኢካሽም ስልጠናዎችም
ፊት ለፊት ነው እንትን የነበረን እና ሰርተናል። ጋዜጠኝነትን በየትኛው መንገድ እሰራዋለሁ። ጋዜጠኝነትን በየትኛው መንገድ ለመስራት የተዘጋጀ ስነ ልቦና ነው ያለኝ። አመራርነት ሌላ ጉዳይ ነው። አሁን አመራር መሆን አልፈልግም at all። በማንኛውም ቦታ በየትኛውም status ደረጃ ቢመጣ በየትኛውም ደረጃ የማልቀበለው ጥያቄ አመራርነት አሁን ዝግጁ አይደለም። ለዛ የሚሆን ሰውነት የለኝም፣ አልፈልገውም። ሙያውን ግን ከሙያው ደግሞ በጣም የምፈልገው ሙያ ነው የምሰራው። ትንታኔ ነው የምሰራው። በጣም የሚገርም እውቀት ነው የምታዳብርበት። በጣም የሚገርም ነገር ነው የምታገኝበት። ይሄንን ወድጄ ነው የምሰራው። ያንን አክብረው ያንን ደረጃ የሰጡኝ በእውነት ሊከበሩ ይገባቸዋል። ግን የምሰራው በጣም ወድጄው በጣም ተመችቶኝ ነው የምሰራው። ሁለት ዘካርያስ ስላለም ጭምር ነው የምሰራው። እዚህ ቦታ ላይ ቅድም እንዳልኩ ነው የኛ ወዳጅነት ትንሽ ሰፋ ያለና ጠንካራ ነው።
እንግዲህ በርካታ ቦታ ዞረ ብዙ ልምዶችህን ያካፈልክበት ብዙ ነገሮችን ያየህበት ነውና ካሳ የኢትዮጵያ ሚዲያ እንግዲህ በሬዲዮም በቴሌቪዥኑም በህትመቱም ዞር አይተሃልና እንደው ደካማ ጎናችን ትዝብቶቻችንን አይተሃል። ምንድን ነው ብዙ ቦታ ዞሮ ካሳ ያየው ነገር ትዝብቱ ምንድን ነው? ይሄ ነገር ቢሆን ይሄ ነገር ቢስተካከል የምትለው ለሀገራችን ለሚዲያ እድገትም፣ ምክንያቱም ከአንተ በላይ ምስክር ብዙ ስለሌለ።
የኢትዮጵያ ሚዲያ ሙያተኛም ሲያፈራ እኮ ሚዲያ እንደ ሚዲያ ጋዜጠኝነት ማስተማር የጀመረው በጣም በቅርብ ነው። በጣም በቅርብ 20 ዓመት በላይ ታሪክ አታነሳበትም። ይሄ አንዱ ክፍተት የሆነና የኢትዮጵያ ሚዲያ ከኢትዮጵያ ትውልድ ጋር የመጣ አበሳ ችግር አለበት የሚል እምነት አንደኛ የብቻው የሚዲያው ነው። ሚዲያው ምንድነው ሲፈጠር ካፈጣጠሩ ጀምሮ መንግስትን ብፁዕ ወቅዱስ አድርጎ የመሳል ዓላማ ይዞ የገባ ሆኖ መገኘቱ ከአመጣጡ ከዘመነ ቀዳማዊ ኃይለ ሥላሴ ዛሬም ከዛ trend ለመውጣት ራሱ ባህሉ የቸገረው ይመስለኛል። አንዱ ችግር ከተፈጥሮ ከአመጣጡ የሚመጣ ችግር አለበት። ሁለተኛው ሚዲያው በእውቀት መመራት ላይ የመጡ ክፍተቶች አሉ። በኋላ ላይ ቀደም ሲል ጋዜጠኝነት በትምህርት ደረጃ በማይሰጥበት ጊዜ የነበሩ ጋዜጠኞችን ዛሬ icon አድርገን እንጠራቸዋለን። ጋዜጠኝነት በዩኒቨርሲቲ ደረጃ አይደለም በ bachelor፣ በማስትሬት፣ በ PhD ደረጃ በሚሰጥበት በአሁኑ ወቅት ግን ዘቅጦ ወድቆ እናገኘዋለን። ይህን ስታይ what's going on፣ ምንድን ነው እዛ ጋር እየሆነ ያለው የሚለውን ነገር ማየት የመንግስትም ሙያው የሚመለከታቸውም ሁሉ ጉዳይ የሆንና አንዱን የሚመስለኝ የኢትዮጵያ ብሮድካስት ባለስልጣን ወይንም አሁን መገናኛ ብዙኃን ባለስልጣን ይባላል መሰለኝ፣ ህጎቹን ማየት አለበት። ሬዲዮ ትከፍታለህ። ቦጌ ሬዲዮ ከፈተ ማለት ያክስቱ ልጅ ያጎቱ ልጅ ያስገባና እንደ ልብ ታወራለህ። ማንም ይገባና ሬዲዮ ላይ ልክ እንደ social media ው social media ያልተገራ ነው፣ አውራ ዘለል ነው፣ በጣም ችግር ያለበት የሚዲያ ዘርፍ ነው። ይሄንኛው ላይ ይገባና የሳይኮሎጂ መካሪ ይሆናል። ትዳር ሊያማክር ሲሞክር ታየዋለህ። እንዲህ መብላት አለባችሁ፣ እንዲህ መጠጣት አለባችሁ እያለ ሲመክር ታየዋለህ። ምኑንም በማያውቀው ይዘባርቃል ገብቶ።
አገር ፍቅር፣ የአገር ጉዳይ በመስራት ላይ፣ የአገር ጉዳይን በአግባቡ ለኢትዮጵያ በሚጠቅም ለወገን በሚጠቅም ደረጃ በመስራት ላይ ያሉ ክፍተቶች አሉ። ህግጋቶቻችንም እውቀታችንም ስርዓታችንም እዚህ ጋር መታረም አለበት። ሁለተኛው የኢትዮጵያ ሚዲያ ሁሉ መንግስት የሚወደው አይመስለኝም። እየሰራለት ጭምር የሚሰራለትን ጭምር ማለት ነው። ከበፊት ጀምሮ አሁንም የሚሰራለትን ጭምር ሁሉም መንግስት የሚወደው አይመስለኝም። ሌላው ቀርቶ እጅ መንሻችን እንኳን አልተወደደልንም። እጅ መንሻችን። ስለዚህ አቅማችንን ማየት አለብን ማለት ነው። እጅ ስትነሳ እንኳን እጅ ነስተህ ምጣድና ከርቤ አቅርበህም እዛ ሄደህ አጎብድደህ የምትናቅ ከሆነ ወደ ራስህ መመልከት አለብህ። በቃ መንግስት በጠቅላላ አመጣጡ ላይ የበደለን ነገር አለ። መንግስት የምለው እኔ እንትኑን ህግጋቶቹ ነው። ህግጋቶቹ ለምሳሌ እኔ ከኢትዮጵያ ውጭ እንዲህ አይነት ታሪክ ያለ አይመስለኝም። የግል ጋዜጠኛ የመንግስት ጋዜጠኛ ተብሎ የሚከፈል ጋዜጠኛ ኢትዮጵያ ውስጥ አለ። እንዴት ጋዜጠኛን እንደ ሆቴል ቤት፣ እንዴት ጋዜጠኝነትን እንደ ተራ ቢዝነስ የግል የመንግስት ብለህ ትካፈለዋለህ? ጋዜጠኝነት እኮ ክቡር ሙያ ነው። ጋዜጠኝነት እኮ የራሱ የሆነ ስነ ምግባር ያለው፣ ስንማረውም ስናስተምረውም ጋዜጠኝነት ተራ ሙያ ብቻ ሳይሆን ተልእኮ ነው። የሃይማኖት አባትነት ተልእኮ አለው። ህዝብ ለመጥቀም የሚሰራ ተልእኮ አለው ተብለህ የተማርከው ሙያ በዚህ ደረጃ ሲረክስ ስታየው፣ መንግስት ፈቃድ ሲሰጥ የንግድ የእንትን ብሎ የመንግስት ብሎ የንግድ ሚዲያ እንዴት የንግድ ይባላል? ሚዲያ እኮ ሆስፒታል ነው፣ አገልግሎት ነው፣ ሐኪም ነው። ለምንድን ነው አገልጋይ ያልተባል ነው? ከዚች ስም እጀምራለሁ እኔ ጥያቄ ሳነሳ። ስለዚህ አጠቃላይ system ኡ የተምታታ ነው። በጣም critically ግን መናገር የምፈልገው ለብዙዎች ሊጎመዝዝ ይችላል። እኛ ሙያተኞች ሙያተኞች ነን ብዬ አላምንም። በየትኛውም ሁኔታ ውስጥ ያለ ነው ደግፈንም ተቃውመንም የምንሰራ፣ አንድ ወገን ስር ገብተን ተሸጉጠን ያለን፣ ለብቻችን ቆመንም እየሰራን ነው እያልን የምንዋሽ፣ በጠቅላላ አገር መውደድ፣ ህዝብን ማዳን የሚባሉ መሰረታዊ የጋዜጠኝነት መርሆን አናቅም። ወይ ከ social media ሳንቲም ለመለቃቀም ነው፣ ወይ ከማንም ጡረታ ለመብላት ነው፣ ወግነን የማንም ምንድነው mouthpiece ነው ምናምን ሆነን ለመብላት ነው። እንዲህ አይነት ነን የምንበዛው። አሸርጋጆች ነን። በቅጡ ማሸርገድ የማንችል አሸርጋጆች ነን፣ አሳፋሪዎች ነን። ስለዚህ በየትኛውም ሁኔታ ውስጥ ያለ ነው ይሄ የሚመለከተው contemporary የጋዜጠኝነት ሁኔታውን እንጂ ጥቂት ምርጥ ጋዜጠኞች አሉ፣ ጥቂት ናቸው። እማከብራቸው፣ እምወዳቸው፣ ሁልጊዜም እንደ icon የምጠቅሳቸው አሉ። እነሱ ሳይሆኑ አጠቃላይ system ኡ ታሟል። So መንግስትም እንዲሰራልን፣ ህግም እንዲሻሻልልን፣ አዎ የሚዲያ እቃ ከእንትንና ከማንኛውም ከልብስ፣ ከጫማ፣ ከድስትና እንትን እኩል የሚቀረጥ ከሆነ ትክክል አይመጣም። አንድ ሀገር ላይ ያስተሳሰብ ነገር እናምጣ ካልን ግን እኛ መች ተደራጀን? ማህበር ማውጣት እኮ የጋዜጠኞች አንድ ወጥ ማህበር እኮ ማውጣት ያልቻልን ማፈር ያለብን ጋዜጠኞች እኮ ነን ያለነው እዚህ ሀገር ላይ። ጥቅም ስንጠይቅ እንኳን ጥቅም ልናገኝ የምንሄድበትን መንገድ የማናቅ፣ መተባበር የማንችል፣ አንድ መሆን ያቃተን፣ እንደ ሙያ የሙያው መለኪያ ቅርጽ ሰው ሐኪም ሳይሆን ጋውን ለብሶ heartbeat ሊያዳምጥ አይመጣም። ሰው surgeon ሳይሆን ሰውን surgery ሊሰራ አይገባም room ውስጥ። እንዴት ነው ሰው ጋዜጠኛ ሳይሆን ስቱዲዮ ገብቶ የሚለፈልፈው? በምን ህግ? ለጋዜጠኝነት ለምንድን ነው ልክ የማይወጣለት? ከዚህ ይጀምራል። አየህ። ስለዚህ ሙያተኞች ነን ካልን እንግዲህ ራሴንም ጭምር ነው የምወቅሰው፣ እዚህ ውስጥ እኔም አለሁበት። እያንዳንዳችን ሙያው ኢትዮጵያ በአሁን ዘመን ይሄ ዘመን ያለፈ ለታ ግንባር ቀደም ከሚጠየቁ ሙያዎች፣ ግንባር ቀደም ከሚወቀሱ ሙያዎች፣ ግንባር ቀደም የዚች ሀገር አበሳ ምንጭ ከሆኑ ሙያዎች አንዱ ነው ጋዜጠኝነት። ስለዚህ ሙያተኞች ነን ያን ሰዎች ልናስብበት ይገባል። ሌላውንም መጫንና እንዲያስተካከል እኛ በመጀመሪያ እስቲ ስንቱ እስር ቤት አለ፣ ማን ተናገረ?
ከዚህ ይጀምራል። እንዲህ እንዲህ እያልን መዓት ነገር ለማድረግ ጋዜጠኛው በመጀመሪያ በሁለት እግሩ የቆመ ጀግና፣ ምርጥ፣ በእውቀት የታነጸ ጋዜጠኝነት ያስፈልገናል። ከዛ ስለ ስርዓቱ ስለሌላው፣ በመጀመሪያ ግን የራሳችንን ድርሻ እስቲ እናንሳ።
በጣም አሪፍ፣ በጣም አሪፍ፣ ደስ የሚል መልእክት።
ጋዜጠኛ።
እንግዲህ አንድ ነገር እናነሳና ወደ መቋጨቱ እንሄዳለን። ካሳ፣ የጋዜጠኝነቱን ህይወት ሳየን በድርሰቱም አለም አለ። እንግዲህ ስድስት ልጆች እንዳሉ ሰማሁኝ።
አዎ፣ thank you። ስድስት ልጆች አሉ።
ስድስት ልጆች አሉ።
አዎ።
የነ ልዕልና፣ የነ ዝማሬ፣ እነ ቀዳማዊት አሉ። በዚህ ደግሞ ያው አምጠ የወለድካቸው እነ ተልእኮ ምጽአት፣ እነ አቫንቲም፣ እነ ወያኔው የሚሉ የአቦይ ፀሐዬ ህይወት ታሪክ አካባቢ የሚነካካ የስልሳዎቹን የድርጅቱን እንቅስቃሴ ምንድን የሚል ስድስት ልጆች አባት ነህ።
ወያኔው።
ወደ እኛ ወደ ሶስቱ ልጆች ልምጣና ተልእኮ ምጽአት እኔም በጣም ደስ ብሎኝ ያነበብኩት፣ ከወቅቱ ደግሞ ከህዳሴ ግድብ ግንባታ መጀመር ጋር ተያይዞ ወቅቱ በጣም አሪፍ የሆነበት፣ ምርቃቱም ተመልካቾችም እያዩት ነው በፎቶ፣ ትላልቅ የመንግስት ባለስልጣናት በተገኙበት እየተመረቀ እንዴት ታሰበ የኛው?
አዎ፣ የሚገርም እንትን 2003 ዓመተ ምህረት የታላቁ ህዳሴ ግድብ launch ሲደረግና መሰረቱ ሲጣል መጀመሪያ ላይ ኮሚቴ ውስጥ ከነበሩ ሰዎች አንዱ ነኝ። ፋናን ወክዬ በፋና አዎ አብሬ ነበርኩ ሚዲያ ኮሚቴ ውስጥና የሚዲያ አቅጣጫችን ግብፅን አይጎዳም፣ ሱዳን አይጎዳም የሚል ነው ምናምን የሚባል ነገር ሲመጣ ነው ልቤ ውስጥ የአባይ ጉዳይ ገባና ቁጭ ብዬ ማንበብ የጀመርኩት። ሳይ ሚዲያው እንደሚለው አይደለም፣ ግብፅ ቀላል አይደለችም። So ይሄንን ሚዲያ ላይ ማለት አትችልም ተብያለሁ። የመንግስት አቅጣጫ አይደለም ተብሏል። ስለዚህ በቃ አገሬን የምወድ ከሆነ አሁን አንድ ነገር ራሴን መፈተን አለብኝ ብዬ መጽሐፍ ልጻፍ ተቀመጥኩኝ። አመት ሳይሞላው የህዳሴ ግድብ እንትኑ ይሄን መጽሐፍ ጻፍ ጨረስኩና ውስጡ የደህንነት ጉዳዮች ስለነበሩት ያኔ የስኳር ኮርፖሬሽን ዋና ዳይሬክተር የሆኑት አቶ አባይ ፀሐዬ ከዛ በፊት የጠቅላይ ሚኒስትሩ የደህንነት አማካሪ ስለነበሩ ትንሽ ትውውቅ ስለነበረን እስኪ check አድርጉልኝ ብዬ በተለይ የደህንነቱ ጉዳይ አካባቢ ጥራዝ ነጠቅ እንዳልሆን እሱን ተመልከቱልኝ ብዬ ሰጠኋቸው። ይቅርታ አሁን ስላለመደብኝ ለሚዲያ ብዬ አንቱ ልላቸው ሞከርኩኝ። አንተ የምለው ሰው ነው እና ከሰጠሁት በኋላ አይቶ ነፍሱን ይማር በአቋም የሚለያያቸው ሀሳቦች እንዳሉ ምናምን ከነገረኝ በኋላ ግን በ smart እንደሆነ ምናምን አውርቶኝ የዚህ ደህንነት አካባቢ ያለውን የተወሰነ ነገር አስተካከልኩና እውነት ለመናገር ራሱ ብር ለምኖ አሳተመልኝ። ቀይታ ተመልህ ብሎ ማለት ነው። ደገስን። ጥሩ ነበረ ድግሳችን።
በጣም በጣም ኢትዮጵያ ሆቴል።
አዎ ትልቅ ነበረ ድግሳችን። በደንብ አድርገን
እነ ዳንኤል ክብረትንም ፎቶ ላይ ያለው የመጽሐፉን
ዳኒ ነው እንትን ያደረገው መጽሐፉን ያሄ ሰው እዛ መድረክ ላይ ሙሉ መጽሐፉን ያሄ ሰው ዳንኤል ክብረት ነው። እንትኑን ያቀረቡት እነ ደጀኔ ጥላሁን ናቸው።
በፎቶም እያዩዋቸው ነው። እነ በረከት ስምኦንም ሌሎች።
አዎ በረከት ነው የክብር እንግዳው። መድረኩ የእናቴ ነበር። እውነት ለመናገር እናቴ ከዛ በላይ አሁንም ከሚሆነው በላይ ይገባታል። ግን ያ መድረክ የእሷ ክብር የተገለጠበት አንድ መድረክ ነው። እንዲያውም እቀልድባት ነበር። አንቺ እኮ መንግስት እውቅና የሰጠሽ እናት ነሽ፣ አሁን ቀበሌ ምናምን ገምግሚ እንጂ ሰብስበሽላት ነበርና እንደዛ የሆነ ነው። በዛ ሁኔታ የተጻፈ ነው። Almost ያነበበው ወዶታል።
በጣም በጣም የሚገርም ነው። አቫንቲ ይሄ ትርጉም የጥቁር ወደ ጥቁር ገዳም ጉዞ።
አቫንቲ ወደ ጥቁሩ ገዳም አንድ ፓይለት ጓደኛ አለኝ። ውጭ ሄዶ ሲመለስ ይዞት መጣና መጽሐፉን The Quest የሚባል መጽሐፍ ኔልሰን ደሚል የሚባል ሰው የጻፈው ነው። በጣም የሚገርም መጽሐፍ ነው ብሎኝ ወሰድኩና ሳነባው እስካነባው ድረስ እኔ አንዴም ሳነባው ግራ ገባኝ፣ ደነገጥኩና ሁለተኛ ጊዜ ሳነባው ይሄንን ማለፍ ኃጢአት ነው፣ ሳይተረጉሙ ማለፍ። ፈረንጅ ይሄን ያህል አውቆ ጻፈን እኛን ነው የጻፈው። በጣም የሚገርም ታሪክ ነው የያዘው። የገዳም ታሪክ ነው። በጣም የሚገርም ታሪክ ነው የያዘው። የደርግን ጊዜ በጣም ያውቀዋል። እሱንም መጽሐፍ እንደዚሁ ጥበቡ ነው። በነገር ላይ ወዳጄ ጥበቡ በለጠ አሳታሚ አምጥቶ ያሳተመልኝ
ፎቶ ላይም እያየሁ ነው። ብሔራዊ ቲያትር ነብዩ ባዬ፣ እሱ ደግሞ
እሱም ደግሞ ያ ሰው ነብዩ ነው። ነብዩ ነው ሙሉ ሂስ ያደረገው። እዚህም ላይ ያው እና አባይ ነበሩ። በኋላ ላይ ይሄንን ከሰራው በኋላ ነው ምንድነው እኔ የስልሳዎቹን በጣም እሞግታቸዋለሁ።
ወያኔ የሚለው መጽሐፍ።
አዎ፣ የስልሳውን ትውልድ ስለምሞግተው ለምን አጽፈውም አለኝ አባይ። በጣም እንሟገት ነበረ። So በአንተ ታሪክ ውስጥ የሆነ ነገር እናርግና እኔ የራሴን አቋም ይዛለሁ፣ የራስህ ታሪክ በራስህ መንገድ ሂድ፣ በእናንተ ውስጥ ግን ያለውን ችግር ከዛ እያወጣሁ የራሴን አቋም ይዛለሁ የሚል ስምምነት አድርገን ተሰራ አሉት። የራሱ እንትን አለ፣ biography አለ። ደራሲው ደግሞ የራሱን አቋም የሚይዝባቸው ክፍሎች አሉ። አቋሜን ይዤ ይሄ ትውልድ ያን ከዛ ምን ተማረ የሚለውን ነገር ለማሳየት የሞከርኩበት ጽሁፍ ነው ወያኔው። ሌሎች ደግሞ እንደዚሁ እንወልዳለን፣ በስጋም በመንፈስም የሚወለዱ ይኖራሉ።
እንጠብቃለን። እንግዲህ የራስንም ታሪክ ለመጻፍ እንቅስቃሴ እንደነበርክ መረጃው ነበረኝ። እንደገና ድራማዎች ላይም እንግዲህ የዳና ድራማ ምንድነው ድርሻ እዛ ላይ?
አማካሪ ነበርኩ። ከዛ በኋላ ደግሞ episode ጸሐፊ ሆነን እኔና ቴዎድሮስ ተክለአረጋይ ሞክረናል የተወሰነ ጊዜ፣ በብዛት በአማካሪነት አዜብ ወርቁን፣ በኋላ ላይ የተወሰነች ክፍሎችን እኔ ጽፌያቸዋለሁ። አው ድራማ ላይ እሱ ላይ የተወሰነ ነገር አድርጌያለሁ። የራሴንም ሞክሬ ነበረ ምናምን አሉ እንደዛ።
የሚገርም ነው እንግዲህ የነ
አንተ ያልገባ ማአት ነው ለካ ስራዬ።
በጣም የሚገርም ነው። ወደ ሌሎቹ ሶስቱ ልጆች ልምጣ። ከስድስቶቹ ልጆች ወደ ሌሎቹ ሶስቱ ልጆች ልምጣና ቀዳማዊት፣ ልዕልና እነ ዝማሬ፣ እንግዲህ ያው ቤተ ክህነቱንም ለማስታወስ ይመስለኛል እነ ዝማሬ የሚል ስም ምናምን እንትን ያልከው፣ ግን ስሰማ የእነኚህ ልጆች እናት ሊናን ያገኘበት አጋጣሚ ቤት የሄድክበት ሰፈሩ ሳይጠፋ ምልክት አድርገህ ድጋሚ የሄድክበት ስሰማ።
ይኸውልህ እኔ አንድ እውነት ልንገርህ እና ከጓደኛዬ ጋር ነው እነሱ ቤት ሄጄ የነበረው። መጀመሪያ አየኋትና እኔ ልቤ አይደነግጥም። ረጅም ጊዜም ብዙ እንደዚህ አይነት ህይወት የለኝም። በነገር ላይ ከነገሩ ይሄንን እነዚህ ጓደኞቼ በጠቅላላ የነገሩ ከነገሩ ለምን ለኔ መመስከር ካለባቸው ጨዋነቴን ለምን አይመሰክሩ? እና ስንት ጊዜ ማለት ነው የእውነት እንደዚህ አይነት life ውስጥ ብዙ የለሁም። ህይወት ውስጥ ፋናም ጊዜ አይሰጥህም እኮ እውነት ለመናገር። እና ስወጣ እኔ እኮ ለዛውም እኮ በጣም የምታወቀው አንድ ያየሁትን ሰው ደጋግሜ በመዘንጋት፣ አንድ እንትን እንኳን መንገድ አንድ የገባሁበት ቦታ አንድ ጊዜ የሆነ ቦታ ቤት ተከራይተን ስልክ እየደወልኩ ውጡልኝ እል ነበር፣ እየጠፋኝ መንገዱ መግቢያው እንትን የሚባል ሰፈር ወደዛ ወደ ቤተል አካባቢ አንድ ሰፈር ውስጥ ገብተን ቤት ተከራይተን እዚህ ጋር በደንብ አድርጌ ስልክ እንጨቶቹ ምናምን ቁጥሮቹን ይዤ ነው የወጣሁት።
አንድ ልጅ አይተሃል፣ በሆነ አጋጣሚ የሆነ ቤት ሄደህ ልብ ደነገጠላት።
አዎ። ደነገጥኩ። እንደማገባት እርግጠኛ ነበርኩ። በእውነት ነው የምልህ። አገባኋት። ከእናት ቤት ወጥቼ እናት ቤት ገባሁ። እኔ ከቤቴ ወጥቼ አላውቅም። ከማየ ጋር ነው የኖርኩት። ይህን ስራም ይዤ ምንም ብዬ ከዚችኛዋ እናቴ ቤት ወጥቼ ሌላ እናት ቤት ገባሁ። እግዚአብሔር ይመስገን። እና እዚችኛዋ እናቴ ቤት ወለድን፣ ልጆች ወለድኩ። ሶስት ምርጥ ልጆች አሉኝ። እግዚአብሔር ያሳድጋቸው። እንዳልከው ቀዳማዊት by the way ስሙ ለቤተ ክርስቲያን ሳይሆን በዋናነት አንድ ላለኝ እውነት ለመናገር critically አማኝ መስለን ለመገኘት በእስላሙም በክርስትናውም በኩል እንሸወዳለን ብዬ የማስበው ማለት ነው። እዚህ ሀገር ላይ የእስራኤል ስም ማውጣት፣ የአረብ ስም ማውጣት የሃይማኖት ቀናይነት መስሎ ይታየናል። እኔ እነሱ የእስራኤል ስሞች ናቸው፣ የአረብ ስሞች ናቸው፣ ችግር የለውም። ኢትዮጵያ ግን ምርጥ ስሞች አሏት የሚል ነገር አለኝ ከልቤ ከድሮም ጀምሮ የምከራከርበት ሀሳብ ነው ይሄና የዛ ውጤቶች ናቸው ቀዳማዊትም ልዕልናም ዝማሬም። ገና እኮ ነች፣ ትንሽ ነች፣ አመት አልሞላትም ዝማሬ።
አንዳንድ ሰዎች መረጃ ሲጠይቅ እንደው ኧረ የሁለት ልጆች አባት ነው ይሉኛል።
አዎ።
ዝማሬ
ሶስተኛውን አልሰማሁም። አዎ።
በጣም አሪፍ፣ ደስ የሚል ጊዜ፣ ደስ የሚል ቆይታ፣ ብዙ ቦታ ሄድን። መጨረሻ እነ ሊና ቤት አረፍን እንጂ በመጨረሻ እንግዲህ በህይወት አጋጣሚ በሙያህም በሌላ ጉዳዮችም ላመሰግናቸው የምፈልጋቸው ሰዎች አሉ የምትላቸው ሰዎች ነገር ታስተላልፍልኛለህ? ወደዚህ ሙያ መግባት ለሚፈልጉ ወደ አዲስ ወጣት ጋዜጠኞች ደግሞ የሆነች መልእክት ቺን አድርጉ የሚል ነገር እንድትነግርልኝ እየተማጸንኩ ፕሮግራማችንን እንቋጫለን። ካሲ።
እንደጀመርክ ዝጋ እያልከኝ ነው። የተወደዳችሁ የተከበራችሁ በእውነት አንድም ሁኑ ሁለትም ሁኑ 2 ሚሊዮንም ሁኑ 20 ሚሊዮንም ሁኑ ተከታታዮች አድማጮች፣ ይሄንን ዝግጅት አዘጋጅቶ አክብሮ ለጠራኝ ለባልደረባዬ ለቦጌ ወንድማችን፣ ታናሽ ወንድማችን ብዙ መማር የሚገባ፣ እንዲሁም ለሀገሬ ቲቪ ይሄንን ቦታ ስለሰጡን ሁሉንም ከልብ አመሰግናለሁ። እናንተ ደግሞ ስለተከታተላችሁኝ ከሁሉ የመጀመሪያው የሆነ ክብር ይግባችሁ ካልኩ በኋላ በህይወቴ ላመስግን ካልኩ ማስቀይሞ ይበዛል። አጉድዬ ማአት ሰዎች በህይወቴ ያሉ፣ ከዛ ውስጥ ተወልጄ እዚህ ለመድረሴ ምክንያት እናቴ እድሜ ይስጥልኝ፣ በህይወት ኑሪልኝ፣ ጤናሽ የተጠበቀ ይሁን። የእናቴን አምሳያዎች እንዳይ ያደረገች ሌላዋ እናቴ ሊና፣ እውነት ለመናገር አስቸጋሪ ነኝ ልበል፣ አስቸጋሪ ይመስለኛል ባህሪና ብዙ ነገር ችላ ቤት መስርታ፣ ለዛውም ደግሞ የደሃ ሚስት መሆን ከባድ ነው። እሺ ጋዜጠኛ ደሃ ነው እና እነዚህን የመሰሉ ውብ ልጆች በኃላፊነት አሳድገሽ እዚህ እኔን ጭምር ታላቅሽን ጭምር አሳድገሽ እውነት ለመናገር ጥሩ ቤተሰብ ይዤ መቆየቴ እነዚህ ሁለቱ በህይወቴ ውስጥ ለመጡት achievement ኦች ሁሉ ትልቅ ቦታዎች ናቸው። በተረፈ በሙያ ዘርፍ ያላችሁ የልብ ጓደኞቼ፣ የልጅነት ጓደኞቼ፣ ሰነዴን የሸጣችሁ እግዚአብሔር ይላችሁ፣ ፎቶግራፊን ጭምር የሰጣችሁ፣ ከዛ ጀምሮ ሁላችሁንም በእውነት ብንለያይ እንኳን ብንራራቅ እንኳን በያለንበት ሁልጊዜ miss አደርጋችኋለሁ፣ ናፍቃችኋለሁ። ያን ህይወት እወደዋለሁ፣ እናፍቀዋለሁ። በሁሉም መንገድ ያለፍኩበትን ህይወት እግዚአብሔር የተመሰገነ ይሁን። ይህ ነው የምለው የምጸጸትበት ህይወት የለኝም። ከሁሉ በላይ ይሄ ዝግጅት በቅርቡ የተለየኝ የኔ ወንድም እምለው፣ የባለቤቴ ወንድም አይደለም፣ ስጋ ወንድምነቱ ለሷ ነው እንጂ 15 ዓመት ከኔ አንድ ቀን ተለይቶ የማያውቅ ወንድሜ ግርማዬ ዘውገ ላቭሊ ነፍሱን እግዚአብሔር በሰላም ያሳርፍልን። በጣም ሰብረህናል፣ ግን ነፍስህ ይረፍ፣ ነፍስህ ይረፍ፣ በሰላም ይረፍ ማለት እወዳለሁ። ይሄ በሆነ ማግስት ነው ይሄንን ዝግጅት እያዘጋጀን ያለነውና ለዛ ነው መነሳት ስላለበት ነው። ይቅርታ ቦጌ በነገር ላይ። በተረፈ ኢትዮጵያውያን ሆይ፣ በተለይ ጋዜጠኞች እባካችሁ ማለት ከግል ጥቅም ትንሽ ሰፋ ያለ አይምሮ ይኑረን። አገር እንዲቀጥል ከፈለግን ጋዜጠኝነት ማዕት ኃላፊነት አለበት። ትንሽ ሰፋ አድርገን እንመልከት። ከገደለው ጨፈጨፈው የምንወጣ ሞት ሰባኪዎች ሳንሆን ሕይወት ሰባኪ ሆነን ለመገኘት ትንሽ ትንሽ ወደ ስነ ምግባር መለስ ብለን ከርሳችን ሳይሆን አይምሯችን የሚመራን እንድንሆን እባካችሁ አስቡ። ማንም ላይ አናጣብቅ። እከሌ እኮ ነው አሰረው አሳደደው አይደለም፣ እኛ ስለተመቸን ነው። መንገዱ ምንድን ነው የሚባል ከሆነ ጊዜ ይወስዳል እንጂ ሌላ ጊዜ ጋብዘኝ ማዕት ነገር ልንነጋገር እንችላለን። እግዚአብሔር ሁላችሁንም ያክብርልኝ። እግዚአብሔር አምላክ ደግሞ የሁሉ ነገር ፈጻሚ ፈቃጅ እኔ እናንተ እንድንገናኝ ያደረገን ለዚያ በቃን አምላክ እግዚአብሔር ከሁሉ የሚቀድመውና ትልቁ ምስጋና ለእርሱ ይሁን።
በጣም አመሰግናለሁ። ይሄን የቀረጻ ቦታ የፈቀደልንን ሆሊዴ ሆቴል በጣም እናመሰግናለን። ፕሮግራሙ እንግዲህ እንደጀመርኮ ትዘጋልኝ ዘንድ ከጠያቂ ሲጠየቅ ተመልካቾች ጋር።
የተወደዳችሁ የተከበራችሁ ተከታታዮቻችን የትም ሆናችሁ በሳተላይት ቴሌቪዥኑ ሊሆን ይችላል ወይንም ደግሞ በተለያዩ የማህበራዊ ሚዲያ አማራጮች እየተከታተላችሁ ስትከታተሉን የቆያችሁ፣ ጠያቂው ሲጠየቅ ዛሬ ተጠይቆ ያበቃውና የጨረሰው ሲጠይቅ የኖረው ካሳ አያሌው ካሳ ነው። በእውነት አብራችሁን ስለነበራችሁ እኔም የፕሮግራሙ አዘጋጅ ቦጌም በአንድነት በመሆን ከልብ አመስግነን እንሰናበታችኋለን። በሌላ እንግዳ ቦጌ ይጠብቃችኋል። እንግዲህ
ጋዜጠኛ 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 ኑሮ ልቤን ነካው። ጋዜጠኛ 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 ኑሮ ልቤን ነካው።
ጋዜጠኛ